وسارعوا ነው፣ ሙሳበቃ ነው፣ ተሽቀዳደሙ ይላል። ዛሬ አምልጥ ነው፣ ለማምለጥ ነው ትግሉ አይደለም። ሁሉም በዱንያ ላይ በልጦ ቀድሞ ለመገኘት። አላህ ምንድን ነው የሚለው? ጀነት የፈጣኖች፣ የብልጦች፣ የተሽቀዳዳሚዎች ሀገር ናት። وسارعوا إلى مغفرة من ربكم፣ ወደ አላህ ምህረትና ይቅርታ ተሽቀዳደሙ። ያቺ አላህ ምህረት፣ እዝነት፣ የይቅርታው ቦታ ጀነት ናት። وجنة عرضها السماوات والأرض፣ ያቺ አርዷ ስፋቷ ሰማይና ምድርን የምታጠቃ እሰቡ ኢኽዋን። أعدت للمتقين የተዘጋጀችው ደግሞ ለማን ነው? ለነዛ አላህን ለሚፈሩ ባሮች። الذين ينفقون في السراء والضراء ይላቸዋል። እነዛ አላህን የሚፈሩ ባሮች እነዛ እነማን ናቸው? ገንዘባቸውን በደስታም ጊዜ፣ በምቾትም ጊዜ፣ በችግርም ጊዜ የሚያወጡት፣ የማይሳሱት፣ ይሄንንም ብለው የማይጨናነቁት፣ አንዲት አለቻቸው ያችን አውጥተው የሚሰጡት። ምን አለ ምን አስበው ነው የሚያወጡት? አኸራን ያስባሉ፣ ጀነትን ያስባሉ። ዛሬ ሲያወጡ ምንም ፈልገው ነው? አኸራን ፈልገው ነው። እነ ሰይድና አቡበከር ስዲቅ كما قال رسولنا صلى الله عليه وسلم፣ አቡበከር ተጠይቀው ምንድን ነው ያደረጉት? ያላቸውን ሀብት ነው የሰጡት ለእስልምና አይደለም? ነብዩ ምን አስቀረህ ሲሏቸው يا አባበክር والله يا رسول الله አላህንና መልእክተኛውን ትቼ መጣሁ ነው ያላቸው ሰለዋቱላህ ዐለይሂ ወሰለም። ሌላውንስ ምን እየፈለገበት ነው? እየገዛበት ነው። ለዚህ ነው አላህ
إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة يقاتلون في سبيل الله فيقتلون ويقتلون وعدا عليه حقا في التوراة والإنجيل والقرآن ومن أوفى بعهده من الله فاستبشروا ببيعكم الذي بايعتم به وذلك هو الفوز العظيم.
المؤمنين أنفسهم وأموالهم بأن لهم الجنة። አላህ ገዛቸው ከነዛ ከአማኞች ገንዘባቸውን ህይወታቸውን ገዛን። ዋጋው ምን በሆነ፣ ክፍያው ምን በሆነ? ጀነት በሆነ ነው ይላል አላህ Subhanahu Wa Ta'ala። በይዕ ወሽራእ ነው፣ ሽያጭና ግዢ ነው። ዛሬ ዱንያ የሽያጭና የግዢ ሀገር ነው አይደል? ለዚህ ነው ኢማም ኢብኑ አልቀይም አልጀውዚ ምን ይላሉ? اشتري نفسك اليوم السوق قائمة والثمن موجودة والبضائع رخيصة جدا جدا ይላሉ። ዛሬ ነፍስህን ግዛት ይላሉ። ገበያው እንደደራ፣ ዋጋው ርካሽ እንደሆነ፣ ያኒ ሰመኑ ደግሞ ያንተ ገንዘቡ በእጅህ እንዳለ ይላሉ። ዛሬ ረክዓተይን ሶላት መስገድ ቀላል ነው ላንተ፣ እድሉ አለ። ቁርአን መቅራት ላንተ እድሉ አለ። በትንሽ ትንሽ ቀርተህ ብዙ የምታገኝበት፣ ትንሽ አድርገህ ብዙ የምትሰበስብበት ነገር አለ። ይዘን ዛሬ ገበያው እንደደራ፣ ገበያው ዱንያ ነው፣ ተጠቀምበት ነው የሚሉህ። ዛሬ ገበያው እንደደራ ተጠቅመህ ራስህን ግዛበት። ስለዚህ አላህ በይዕ ወሽራእ ነው ያደረገው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንድ ሰው መጣ ነብያችን ጋር ሰለላሁ ዐለይሂ ወሰለም። ምን ይዞ መጣ? ፈረስ የተለጎመች ፈረስ ይዞ መጣና ያ ረሱላህ هذه أعطيتك في سبيل الله፣ አንቱ የአላህ መልእክተኛ እችን የተለጎመች ፈረስ ከነ ልጓማ ለአላህ في سبيل الله ፈልጌ ሰጥቻችኋለሁ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም فلك في الجنة 700 ناقة كلها مخطومة አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። አብሽር አሉት፣ ላንተ አላህ ጀነት ላይ 700 ፈረስ አዘጋጅቶልሃል አሉት። ጀነት ላይ ተመልከቱ ኢኽዋን፣ አንድ ፈረስ ነው የሰጠው في سبيل الله፣ 700 ፈረስ ሁሉም ደግሞ እንዳይጎልበት ከነ ልጓማቸው አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ስለዚህ ነው እናታችን አይሻ ረዲየላሁ ዐንሃ አንድን ሰደቃ ሊሰጡ ሲሉ እናታችን አይሻ ብር አውጥታ ልትሰጥ ስትል ለማኝ አስቸግሮ አቦን ካልቀቀኝ አይደለም። ለይሰ ከዛሊከ ኢኽዋን፣ አላህ ቢአምዋሊሂም ነው የሚገዙት ጀነትን፣ ተደስተው ነው ፈልገው ነው። ማሻአላህ ደብዳቤን ወደ አኸራ የሚያደርስልኝ መልእክተኛ መጣልኝ ብለህ ተደስተህ ነው የምትሰጠው። ለዚህ ስትል እናታችን አይሻ አንድ ለማኝ ሲመጣ ወይም ደግሞ ጠያቂ ሲመጣ ምን ነበር መሰላችሁ የሚያደርጉት? ሳንቲሙን ለጠያቂው ከመስጠታቸው በፊት እናታችን አይሻ ያጥቡታል። ካጠቡት በኋላ ሽቶ ይቀቡታል። ከዛ ለጠያቂው ይሰጡታል። ለምንድን ነው እንደዚህ የምታደርጉት ሲባሉ እናታችን አይሻ ይሄ ሳንቲም ጠያቂው እጅ ከማረፉ በፊት አላህ እጅ ነው የሚያርፈው ትላለች። አላህ እጅ ደግሞ ጥሩ ነገር እንጂ እንዳያርፍ ነው ትላለች። ለዚህ ነው አንደኛችሁ ከሐላል ገንዘቡ ከመልካም ገንዘቡ ሰደቃን ሲያወጣ ፈየተቀበለ الله ቢየሚኒህ ይላሉ ረሱሉላህ፣ አላህ በእጁ ይቀበለዋል ይላሉ። ፈዩረቢ ለሁ ከማ ዩረቢ አሐዱኩም الفሉዋ፣ አላህ ያሳድግለታል። አንደኛችሁ አረቦች ለከብት ልዩ ግምት አላቸው አይደለም? ለፈረሶቻቸው ልዩ ግምት አላቸው። የፈረስ ልጆቻቸውን ተንከባክቦ እንደምታሳድጉት ያችን አንዲት ዲርሃም ያሳድጋትና አላህ የውመል ቂያማ ጀበለል ኡሁድ የምታክሉና ትመጣለች። ሰውየው ከኸይር ስራው መካከል ተራራ የሚያክል ያገኛል። ምንድነው ያ ረቢ ብሎ ሲጠይቅ ይሄ ኸይር ስራ ይሄማ በዱንያ ላይ የሰጣት አንድ ዲርሃም ናት፣ እኛ ተንከባክበን አሳድገንልህ ነው ይላል አላህ Subhanahu Wa Ta'ala። اشتراء بيع والشراء إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ነፍሳቸውን ገዛ ነው። ለምንድን ነው ሽያጭና ግዥ? ለዚህ ነው አላህ وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ ቁጣቸውን የሚወጡ፣ والعافين عن الناس ተበድለው ይቅር የሚሉ፣ والله يحب المحسنين አላህ ይቅር ባዮችን አሳማሪዎችን መልካም ሰሪዎችን ይወዳል። والذين إذا فعلوا فاحشة أو ظلموا أنفسهم እነዛ ያ መጥፎ ስራ በሰሩ ጊዜ ወይ ራሳቸውን በበደሉ ጊዜ ذكروا الله አላህን ያስታውሳሉ፣ ወዲያው ይመለሳሉ። فاستغفروا لذنوبهم ማንም እንደማይምራቸው ያውቃሉ፣ ይቅርታን አላህን ይጠይቃሉ። ومن يغفر الذنوب إلا الله ይላል አላህ። ማን ነው ከወንጀልህ ሊምርህ የሚችለው? ማን ነው ይቅርታ ብሎ ምህረቱን የሚለግስ? إلا الله سبحانه وتعالى። አላህ سبحانه وتعالى أولئك ይላቸዋል جزاؤهم مغفرة من ربهم ከጌታቸው የሆነ ይቅርታና ምህረት ተዘጋጅቶላቸዋል። وجنات تجري من تحتها الأنهار خالدين فيها ለእነሱ አዘጋጅተንላቸዋል። በስሯ ፈሳሽ ወንዞች ያሏት ጀነትን አዘጋጅተንላቸዋል። ونعم أجر العاملين የእነዚህ የመልካም ሰሪዎች መጨረሻ ምንኛ ያማረች ሆነች ይላል አላህ سبحانه وتعالى። ይህ ምንድን ነው? ሙሳበቃ ነው። ጀነት የሽቅድምድም ሀገር ነው፣ የሩጫ ሀገር ነው፣ የውድድር ሀገር ነው። ዛሬ ኸይር ሰጠ። ለዚህ ነው አላህ سبحانه وتعالى قل ብለህ በላቸው ሙሐመድ صلى الله عليه وسلم متاع الدنيا قليل والآخرة خير لمن اتقى ولا تظلمون فتيلا ብለህ በላቸው ሙሐመድ صلى الله عليه وسلم የተጠቀማችሁን ያክል ብትጠቀሙ፣ በዱንያ ላይ የተሟላ ነገር ቢሟላላችሁ፣ ያገኛችሁትን ነገር ብታገኙት መታ የዱንያ ጥቅም በጣም ትንሽ ናት። በአኸራ እይታ በጀነት እይታ ስትታይ በጣም ቀላል ናት። والآخرة خير لمن اتقى ያ የመጨረሻው ሐያት ኸይር ነው لمن اتقى አላህን ለፈሩ ሰዎች። ولا تظلمون فتيلا አንዲት ነገር አትበደሉም። የተምር ክፋይ ኢኽዋን፣ ተምር ተከፍሎ በውስጡ በተምሯ ክፋይ ውስጥ ያለችው ነጭ ነገር ያዛችን ያክል ቀድር እንኳን በደል አታገኛቸውም ጀነት ላይ ይላል አላህ Subhanahu Wa Ta'ala። ይህን የሚያዘጋጀው። ስለዚህ ለዚህ ሀገር ሰው ሊጓጓ ሊመኝ ሊያስብ ይህን ቃል እያሰብክ አንተ እንዴት ነው ጀነትን የማትናፍቀው? እንዴት ነው በጀነት የማትሽቀዳደመው? ሰዎች ለጀነት እንዴት ሙሳበቃ አደረጉ የምናየው ነገር ይሆናል። ሰይድና ሙሳ عليه السلام ስለ ጀነት ስናይ سأل ربه موسى ሰይድና ሙሳ አላህን ጠየቁት በአንድ ወቅት فقال يا ربي دلني على أدنى أهل الجنة منزلة እንደው እስቲ ጌታዬ ንገረኝ የመጨረሻ ዝቅተኛ ደረጃ ያለው ጀነት ውስጥ ያለ ሰው ማን ነው ንገረኝ አሉ ሰይድና ሙሳ አላህን ሲጠይቁ። فقال الله عز وجل يا موسى ذلك آخر رجل يخرج من النار حبوا ያ ሰው የመጨረሻ ከጀሃነም የሚወጣው ሰው ነው። ከጀሃነም ሲወጣ እንዴት ነው የሚወጣው? በንብርክክ በዳዴ በልፋት ይወጣል። ጀሃነም ትደርስበታለች። አሁንም ሊወጣ ሲል ጀሃነም ትይዘዋለች እያለ ከስንትና ስንት ልፋት በኋላ ከጀሃነም ይወጣል። ከዛ ሲወጣ فيقول الله عز وجل አላህ ምን ይለዋል? فادخل فاذهب إلى الجنة ሂድ ጀነት ግባ ይለዋል አላህ Subhanahu Wa Ta'ala። ተመልከቱ፣ የመጨረሻ ጀሃነም ወጥቶ የምትዘጋበት የመጨረሻ ጀነት ገብቶ የሚዘጋበት ሰው ነው ይሄ። እዛ አላህ فيذهب فينظر إليها فيخيل إليه أنها مليئة فيعود ويقول يا رب وجدتها مليئة። ጀነት ይሄዳል። ምን ይኸየልበታል? የሞላች ይመስለዋል። ይመጣና ጌታዬ ጀነትማ ሞልታለች ይለዋል። ሞልታለች፣ ቦታ የለም፣ ተይዟል ቦታው ሁሉ ይለዋል አላህ Subhanahu Wa Ta'ala። አላህ ምን ይለዋል አሉ ሰይድና ሙሳ أما ترضى أن يكون لك مثلك أعظم ملوك من ملوك الدنيا ጀነት ላይ በዱንያ ላይ ትልቅ ንጉስ የነበረውን ያክል ቦታ እንዲኖርህ አትፈልግም? አንድ ሙሉክ የሚኖረውን በዱንያ ላይ የሚኖረውን እሰቡት። አንድ ሀገር ሲገዛ፣ አንድ ቦታ ሲያስተዳድር፣ አንድን አካባቢ ሲመራ ያን የነበረውን ያክል እንዲኖርህ አትመኝም ይለዋል አላህ Subhanahu Wa Ta'ala። ሰውየው ይሄን ሲባል ምን ይላል ረሱል? فقول يا رب أتهزأ بي وأنت رب العالمين። በሌላ ሪዋያ ምን ተገልጿል መሰላችሁ? እዚህ ላይ ምንድን ነው ያለው ሰውየው ይህንን ሲለው አላህ እንዴ ምን ነው አንተ የዓለማት ጌታ ሆነህ ታላግጥብኛለህ እንዴ አላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህን ይለዋል አሉ ሰውየው። በሌላ ሪዋያ እብን መስዑድ በዘገቡት ሐዲስ ላይ ምን ይላል መሰላችሁ? ሰውየው ከጀነት ወጥቶ የዚህ አይነት ነገር አላህ ሲለው ምን ይላል ሰውየው? ይህንን ቃል ሲያወጣ ነብዩ ሳቁ። ነብዩ ሳቁና ምን አሉ? أما تسألوني لم ضحكت ለምን እንደሳቅኩ አትጠይቁም ምን ያሉ ረሱል ሰለላሁ ዐለይሂ ወሰለም። ለምንድን ነው የሳቅከው ያ ረሱሉላህ ሲሏቸው አላህ ስለሳቅ አሉ ረሱሉላህ ሰውየው መልስ። ስለዚህ ሐዲሱ ምን በመባል ይታወቃል መሰላችሁ? ሐዲስ ሙሰልሰለተ ተበሱም የፈገግታ ሐዲስ ነው ይባላል። ያወሩ ሰዎች ሁሉ ሐዲሱን እያወሩ ይስቃሉ። ሐዲሱ ፈገግታ ሐዲስ ነው ራሱ ሲወራ። ከዛ አላህ ይህን ሲለው አላህ فيقول الله عز وجل لك مثل ملوك أعظم ملوك من ملوك الدنيا ومثله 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 فيقول العبد في الخامسة رضيت يا رب رضيت ይላል። አላህ ምን ይለዋል? ይሄ ይደንቅሃል አለው አላህ Subhanahu Wa Ta'ala። በዱንያ ላይ አንድ ንጉስ የነበረውን እጥፍ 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 አድርጌ ሰጥቻለሁ። አምስት እጥፍ ሲቆጥር አላህ እሰቡት እንግዲህ አንድ ትልቅ ግዛት ይገዛ የነበረ አንድ ትልቅ አገር ያስተዳድር የነበረ ሰው የዛን የሚያክል አምስት እጥፍ ሰጥቻለሁ ሲለው ይህ ሰውዬ በዱንያ ላይ ወንጀለኛ የነበረ ሰው መጨረሻ ከስንት ድካምና ልፋት በኋላ ከጀሃነም የወጣ ሰው ነው። ምን አለ ሰውየው? ወላሂ ያ ረቢ ጌታዬ በቃኝ ተደስቻለሁ ይለዋል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ አሁንም ይቆጥራል አሉ ረሱል።
አሁንም እጥፍ ሰጥቻለሁ እያለ 10 ቆጠሩ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰውየው 10 ተቆጥሮለት ገባ። فيقول الله عز وجل له لك مثل ملوك الأعظم ملوك الدنيا وعشرة أمثالها ولك فيها ما اشتهيت نفسك ولذت عينك وأنت فيها خالد ይላል አላህ سبحانه وتعالى። እዛች ውስጥ ከነገስታቶች ሁሉ የበላይ ሁነህ በዱንያ ላይ ንጉስ ከነበሩ ሰዎች በላይ ሁነህ 10 እጥፍ ሰጥተንሃል። አይንህ የፈለገው ልብህ ያሰበው ሁሉ ለአንተ ተዘጋጅቶልሃል። ጀነት ስትገባ ዘላለማዊ ሁነህ ዘውታሪ ሁነህ ሞትን ሳታይ ሞትን ሳታገኝ ትገባለህ ይለዋል አላህ سبحانه وتعالى። فقال موسى يا رب أذلك أدنى منزلة። ሰይድና ሙሳ ምን አሉ? ጌታዬ ይሄ የመጨረሻው ሰው ነው እንዲህ ሁሉም ይሟላለት አሉ ረሱሉላህ። ሰይድና ሙሳ አላህን ሲጠይቁት አዎ አላቸው ሰይድና ሙሳ። ጌታዬ አሉ ሰይድና ሙሳ نعم يا رب فمن أعلاهم منزلة إذن ታዲያ የመጨረሻው ከሆነ እንደ የመጀመሪያዎቹ ደረጃ ምን አይነት ሰዎች ናቸው የሚሆኑት አሉ ሰይድና ሙሳ عليه السلام። فقال الله عز وجل يا موسى أولئك الذين أردت غرست كرامتهم بيدي ይላል አላህ سبحانه وتعالى። እነዛማ ናቸው ይላል አላህ ከራማቸውን ወይም የነሱን ደስታቸውን ክብራቸውን በእጄ የማዘጋጅላቸው ሰዎች ናቸው ይላል አላህ سبحانه وتعالى። አላህ በእጁ የሚያዘጋጅላቸው ሰዎች إخوان فكروا بالله عليكم ምን አይነት ሰዎች ናቸው እነዚህ ሰዎች? አላህ በእጁ የሚያስደስታቸው በሚፈልጉበት ጊዜ አላህ የሚፈልጉትን ነገር የሚያደርግላቸው ሰዎች እነዛ የመጀመሪያ ሰዎች ደረጃቸው ያላቸው ሰዎች ናቸው እያለ ተገልጿል። ሐዲሱ كما ورد في صحيح مسلم والترمذي وابن حبان ሙጊራ ብን ሹዕባ የዘገቡት ሐዲስ ነው። يا إخوان እዚህ ላይ ሐዲስ ላይ ስትመለከቱት ያ አላህ ምን አይነት አዛኝ ጌታ ነው፣ ምን አይነት ረሂም ጌታ ነው፣ ምን አይነት ርህሩህ ጌታ ነው። የመጨረሻው ሰው የመጨረሻ በሐያቱ በመጥፎ ነገር ላይ ያሳለፈው ሰው ወይም በተለያየ ጥፋት ላይ የኖረ ሰው ጀነት ምናልባት ላኢላሃ ኢለላህ ነጃ የምታወጣው ሰው በዚህ አይነት ደረጃ እንዳልኳችሁ ቅድም በሌላው ሐዲስ ላይ ነብያችን ሰለላሁ ዐለይሂ ወሰለም ምን ይገልጻሉ መሰላችሁ? ሰውየው ከጀሃነም ሲወጣ ይለፋል። ከጀሃነም ለመውጣት በጣም ይለፋል፣ ይታገልና በስንት መከራ ከጀሃነም ሲወጣ ምን ይላል? አልሐምዱሊላህ الذي نجاني منك ይላል። ከአንቺ ነፃ ያወጣ ጌታ ምስጋና ይገባው ይላል። እሱ የዛ ሰዓት ላይ ጀሃነምን ስቃይ የተመለከተ ሰው ጀነትን አያስብም። ከጀሃነም እንደምንም ብሎ መገላገልን ብቻ ነው የሚያስበው። አልሐምዱሊላህ ከአንቺ ነፃ ያወጣ ጌታ ይልና ምን ያደርጋል? ከዚያ በኋላ አላህ Subhanahu Wa Ta'ala ምን ያደርግለታል መሰላችሁ? የተወሰነ ርቀት ላይ አንዲት ዛፍና የሚጠጣ ውሃ ፈሳሽ ከርቀት ያሳየዋል። ማዛ ትሪድ አብዲ ይለዋል። ምን ትፈልጋለህ ባሪያ ሲለው ادنيني الى هذه الشجره يا رب اكل من ثمراتها واشرب من مائها እንደው እዛች ዛፍ ላይ ብታስጠጋኝ ከፍሬዎቿ እየበላሁ ከውሃ እየጠጣሁ ሌላ ምንም አልፈልግም የሚፈልገው ነገር የለኝ ይለዋል አላህ። يا عبدي أما تسأل غيرها ከዚህ በኋላ ሌላ ጠይቅም ይለዋል። ኧረ ምንም አልፈልግም ይላል አላህ። መርሐባ ይልና አላህ እዛች ያስቀምጠዋል። ከተወሰነ ጊዜ በኋላ አላህ ከዛች የተሻለች ሌሎች አትክልቶችና ውሃ ራቅ አድርጎ ደግሞ ያሳየዋል። ሰውየው ያ ረብ ይላል ነው ጌታዬ ይላል። يا عبدي ቃል ገብተሃል ጠይቅም ብለህ እንደው የመጨረሻ ይላል። يا ربي ادنيني إلى هذه الشجرة أشرب من مائها وآكل من ثمراتها እዛች ጋር ብታስጠጋኝ ሌላ ሁለተኛ ጥያቄ የለኝም ይላል አላህ። ካሁን በኋላ ጠይቅም አልጠይቅም መርሐባ እዛ ሶስተኛ አላህ ከዛ የተሻለ ጀነት በር አካባቢ ያደርግለታል። ሰውየው ያ ረብ ይላል። አልጠይቅም ብለህ የለ እንደ ይለዋል አላህ። እንደው ጌታ የመጨረሻ ከዚህ በኋላ የለ። እዛ ሶስተኛዋ ላይ ያስጠጋዋል አሉ ረሱሉላህ። ሶስተኛዋ ላይ ሲያስጠጋው እዛ ተቀምጦ ሲበላ ሲጠጣ ምን ያህል በርቀት የጀነት ሰዎችን ድምጽ መስማት የጀነት ሰዎችን ኒዕማ ማየት ሲጀምር እንደው ያ ረብ ጌታዬ ነው በሯ ላይ እንደዛ فتمنى يا عبدي ይለዋል አላህ Subhanahu Wa Ta'ala። ባሪያዬ ተመኝ እስቲ ምን ትፈልጋለህ ይለዋል አላህ Subhanahu Wa Ta'ala። ተመኝ ሲለው ጌታዬ ሰውየው የሚያውቀው ዱንያ ነው። በዱንያ ላይ የሚያውቀውን ነገር ይመኛል ይመኛል ይመኛል። አላህ Subhanahu Wa Ta'ala የዛን እጥፍ ድርብ አድርጌ ሰጥቻለሁ ይለዋል አላህ። አንድ አይደለም ሁለት ሶስት፣ ቅድም እንደቆጠር ነው አራት አምስት እያለ 10። ሰውየው አበቃ አበቃ ይላል። አላህ በዱንያ ላይ እንደኔ ያደረገለት ሰው የለም ይላል። ጀነት ይገባል። ጀነት ሲገባ ሁለት ሁረል ዒን ሚስቶቹ ይጠብቁታል። አልሐምዱሊላህ الذي أخرجك أحياك لنا وأحيانا لك። ለአላህ ምስጋና ይገባው እኛን ህያው አድርጎ ላንተ ያቆየን አንተን ለኛ ህያው አድርጎ ያመጣልን ጌታ ይሉታል። ምን ይላል መሰላችሁ ሰውየው? እናንተ ይሄ ይገርማችኋል እንዴ ይላቸዋል። እኔ እኮ አላህ ጀነት ላይ ለማንም ያልሰጠውን የዱንያን 10 እጥፍ ለእኔ ሰጥቶኛል ይላቸዋል። እሱ የመጨረሻው ሰው ነው። ተመልከቱ። ምን ይገርማችኋል ኢኽዋን? ሱብሃንአላህ ጀነት عرضها السماوات والأرض أعدت للمتقين። ይህን አያት ሲቀሩ ነው በአንድ ገዝዋ من غزوات الله ነብዩ ሰለላሁ ዐለይሂ ወሰለም በአንድ ጦርነት ላይ በአንድ ጂሃድ ላይ ይህንን አያት ሲቀሩ جنة عرضها السماوات والأرض አንድ ሶሐቢይ يا رسول الله ادع لي أن أكون من أهلها፣ አንቱ የአላህ መልእክተኛ ዱዓ አድርጉልኝ፣ አላህ የጀነት ሰው እንዲያደርገኝ ዱዓ አድርጉልኝ አላቸው። አንተ من أهلها አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። አንተ የጀነት ሰው ነህ አሉት ነብያችን ሲሉት ሰውየው ምን እያደረገ ነበር? ተምር እየበላ ነበር። بخ بخ يا رسول الله አላቸው። يعني ነብዩ ما أحملك أن تقول بخ بخ፣ ለምንድን ነው بخ بخ ያልከው? አንተ የጀነት ሰው ነህ አሉት። ተመልከቱ يا إخوان ሲሉት بخ بخ ሲል ምን ماذا وداك بخ بخ ለማለት ምን አስገደደ ሲሉት ረሱሉላህ ሰለላሁ ዐለይሂ ወሰለም والله يا رسول الله በእኔና በጀነት መካከል ያለችው እቺ ተምር ብቻ ናት አላቸው። ተምሯ ላይ አፉ ላይ ያደረሰትን ተምር መሬት ላይ ጥሎ ጂሃድ ላይ ገባ፣ ተጋደለ፣ ጀነቱ ገባ። رضي الله عنه። جنة عرضها السماوات والأرض أعدت للمتقين። ይህ ጀነት ነው የተዘጋጀው። ጀነት كما يقول رسول صلوات الله عليه وسلم ጀነት ስትባል ደግሞ ምን ይላሉ? يعني بناء الجنة የጀነትን ህንፃዎች ሲገልጿቸው ረሱሉላህ لبنة من الذهب ولبنة من فضة ملاطها مسك الأذفر። فكر يا إخوان، لبنة من فضة የጀነት ግንቦችና ህንፃዎች የተገነቡት በብር ጡቦች እንደዚሁም በወርቅ ጡቦች፣ ሚላጡ የብሩና የወርቁ ማገናኛ እንደ ሲሚንቶ የሚጠቀሙበት ደግሞ ምንድነው? مسك الأذفر በሚስክ። ሚስክ ደግሞ የዱንያ ሚስክ አይደለም إخوان። በዱንያ ላይ ውድ ሽቶ ውድ ሽታ ያለው ነገር የሚባለው ሚስክ ነው። የዱንያ ሚስክ አይደለም፣ የአኸራ የጀነት ሚስክ ነው። እሰቡት፣ ቤቱ በወርቅና በብር የተገነባ በውድ አልማዞች የታነጸ ቤት፣ እዛ ላይ ደግሞ ምንድነው ሚስክ ነው ሽታውን የሚሸተውና ያ لبنة የተገነባበት ህንፃ ውስጥ ማን ነው ያንን ህንፃ የሚፈልገው? ዛሬ ሰው በሐራም ይሽቀዳደማል። ሰው በሐራም ህንፃ ገንብቶ ለመኖር ዋሽቶ ቀጥፎ አጭበርብሮ በተለያዩ ሙሐረማቶች ላይ ተገኝቶ መጥፎ ነገሮች ላይ ተገኝተን إذن يا إخوان يعني እነዚህን ነገሮች ስናስብ ነው ራቅ ብለህ ማሰብ እንዳለብህ፣ يعني ራቅ ብለህ መሄድ እንዳለብህ ረሱሉላህ ሰለላሁ ዐለይሂ ወሰለም የሚነግሩ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ጀነትን ስታስቡ ደግሞ አሉ ጀነትን ስትጠይቁ إذا سألتم الله الجنة فاسألوه الفردوس فإنه أوسط الجنة وأعلى الجنة وفوق عرش الرحمن ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ጀነት ስትጠይቁ አሉ ረሱሉላህ ስትጠይቁ አላህን ጀነትን ስትጠይቁት ምንን ጠይቁት አሉ? فردوس الأعلى ፊርደውስን ጠይቁ አሉ። فردوس الأعلى የጀነት أوسط الجنة ነው፣ መካከለኛው ጀነት ነው አሉ። ያ ጀነት ደግሞ ምንድነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም وأعلى الجنة የበላዩም ጀና ነው አሉ። سقفه عرش الرحمن የጀነቱ ጣራ ምንድነው? የአላህ አርሽ ነው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ፊርደውስ ገባህ ማለት አንተ مع النبيين والصديقين والشهداء والصالحين وحسن أولئك رفيقا መልካም ጓደኞችህ يعني ነቢያቶች፣ ስዲቆች፣ ሹሃዳዎች እና አቡበከር ስዲቅ ጋር ነው የምትገናኝ። إخوان እነዚህን ፍጥረቶች እነዚህን መልካም የአላህ ባሮች በዱንያ ላይ የመገናኘቱን እድል አላህ አልወፈቀህም። ከነቢዩ ጋር ሳትተያይ ሳትገናኝ ተነፋፍቀህ ኑረሃል። አኺራ ላይ ልታገኛቸው የምትችለው አኺራ ጋር ነቢዩ ጋር መገናኘት የምትችለው ምናልባት አላህ Subhanahu Wa Ta'ala የዛ ሀገር ሰው ካደረገን ነው። ለዚህ ነበር ሰሓባዎቹ የተጨነቁት። ያ ረሱላህ ጀነት እንኳን ብንገባ የኔና የአንቱ ሀገር የተራራቀ ነው፣ የኔና የአንቱ ደረጃ የተለያየ ነው፣ ምን ይሻለኛል፣ ምን ይበጀኛል ስላቸው ነብዩ ምንድነው ያሉት ያንን ሰሓቢ ረዲየላሁ ዐንሁ? አልመርዑ መዓ መን አሐብ፣ አብሽር አይዞህ፣ ሰው ከወደደው ጋር ነው የሚቀሰቀሰው፣ ሰው ከወደደው ጋር ነው የሚሆነው፣ ከኔ ጋር ትሆናለህ። ለዚህ ነው ያ ሰሓቢዩን ጀሊል ወጣት ሰሓቢ ምንድነው ያላቸው? ረቢዕ ብን ከዕብ 17 ዓመት ወጣት ነብዩን እየካደመ ነብዩን እያገለገለ በነብዩ ሐያት ላይ የተገኘ በአንድ ወቅት ምሽት ነብዩ እቤት ካስገባቸው በኋላ ነብዩ በር ላይ ቆመና አሰበ። ሊሄድ ፈለገ ወደ ቤቱ። ላ ወደ ቤት ቢሄድ ነብዩ ሌሊት የውዱ ውሃ ቢፈልጉ ማን ያቀብላቸዋል? ስለዚህ እዚሁ ቆይቼ ነብዩን ብኻድም ይሻለኛል አለ። ነብዩ በር ላይ ተቀመጠ፣ ጊዜውን አሳለፈ፣ ሶብር አደረገ። ነብዩ ሌሊቱን በሶላት በቂያም በኢባዳ ያሳልፉታል። ይሰማል ያን ሁሉ በር ላይ ቁጭ ብሎ አንድ ጊዜ እየነቃ አንድ ጊዜ እየተኛ ነብዩ ሌሊቱን እየሰገዱ ቁርአናቸውን ዚክራቸውን እየሰማ አሳለፈና ነብዩ ለሰላት አልፈጅር ሲወጡ በር ላይ ተቀምጧል። ሲያዩት ደነገጡ። ምን ነካ ያ ረቢዕ አሉት። ምን አገኘህ አሉት። ረቢዑ ምን ፈልገህ ነው ሲሉት ወላሂ ያ ረሱላህ አሰብኩኝ አላቸው። ወደ ቤቴ ልሄድ ፈለግኩኝና ሌሊት ዕቃ ብትፈልግ ማን ያቀብልሃል? የውዱ ዕቃ ማን ይሰጥሃል ብዬ እዚህ ቆየሁኝ አላቸው ያ ረሱላህ። ነብዩ ትክክለኛ ፍቅሩን ተረዱትና ያ ረቢዕ سلني ما تريد አሉት ረሱላህ። የምትፈልገውን ጠይቀኝ ላድርግልህ አሉት ነብያችን ሰለላሁ ዐለይሂ ወሰለም። ፈክር ነብዩ ጠይቀኝ አሉት። የምትፈልገውን ላድርግልህ ሲሉት ነብዩ ሁሉ ነገር ማድረግ የሚችሉ ሰው ናቸው። አይና ምንድነው ያላቸው? انتظرني لحظة حتى أفكر يا رسول الله፣ ላስብበት ትንሽ ያ ረሱላህ እድል ስጡኝ አላቸው እና አሰበ መጣ። ምንድነው ያላቸው? يا رسول الله أسألك مرافقتك في الجنة፣ እኔ የምፈልገው ሌላ ነገር አልፈልግም፣ አንቱ ጋር ጀነት ጎረቤት መሆን ነው አላቸው ረሱሉላህ ሰለላሁ ዐለይሂ ወሰለም። ደነገጡ ነብዩ። 17 ዓመት ወጣት في سن المراهقة አላገባም፣ ሀያት አልተሟላለትም፣ ብዙ ጎደሎ ነገሮች አሉት፣ ብዙ የሚፈልጋቸው ነገር አሉት። ነብዩ ይህን ሲላቸው ሱብሃንአላህ ረሱሉላህ ሰለላሁ ዐለይሂ ወሰለም የዚህ ልጅ ትክክለኛ ፍቅር፣ የዚህ ልጅ ለጀነት ያለውን ትልቅ ጉጉት፣ ለነብዩ ያለውን ፍቅር ተረዱና ምን አሉት? إذن فأعني بكثرة السجود ነው ያሉት። አግዘኝ ስጁድ አብዛ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ስጁድ አብዛ ማለት ምንድነው? ሶላት አብዛ፣ ጀማዓ ይለፍህ፣ ጀማዓ ጋር ተገኝ፣ ሌሊት ቁም እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። እኔ ጋር ጀነት ጎረቤት መሆን የምትፈልጉ ሁሉ قوموا الليل እያሉ ነው ረሱል። ሶላት الليل ስገድ፣ ጀማዓ ሶላት አይለፍህ፣ ለተወሰነ ለዱንያ ጥቅም ብለህ ሶላቱል ጀማዓውን አታሳልፈው እያሉ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም። إذن ምንድነው የሚሉት? المرء مع من أحب፣ ሰው ከወደደው ጋር ይቀሰቀሳል። አላህ Subhanahu Wa Ta'ala ነብዩ ጋር ከሚቀሰቀሱት ወይም ደግሞ አብረው ከሚሆኑ ሰዎች ያድርገን። ጀነት ባጭሩ ስናየው ይሄን ይመስላል። እሰቡት ኢኽዋን፣ ጀነት እሰቡት፣ ከወርቅ ከልዩ ማዕድኖች የተገነባ ቦታ። የጀነትን ስታስብ አንተ አእምሮህ ውስጥ ጀነትን ገባ ብለህ ስትሄድ አሁን በመርሐለ ተኸይሉ ሲሆን ነብዩ ምን ይላሉ መሰላችሁ? በአንድ ሐዲሳቸው ላይ إن في الجنة لشجرة يسير عنها راكب في ظلها إلا بعد 100 سنة فاقرأوا إن شئتم وظل ممدود። ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ጀነት ውስጥ አንድ ዛፍ አለ አሉ። አንድ ዛፍ አለ፣ የዛ ዛፍ ጥላው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የዛፉ ጥላውን ለመጨረስ አንድ ፈረሰኛ 100 ዓመት ይፈጅበታል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ፈክሩ ያ ኢኽዋን፣ አንድ ዛፍ ጀነት ምን አይነት ሰፊ ሀገር ቢሆን ነው? ምን አይነት ስፋት ቢኖረው ነው? የአንዱን ዛፍ ጥላ ለመጨረስ ፈረሰኛ 100 ዓመት ይፈጅበታል አሉ። ከይህን ለማረጋገጥ ከፈለጋችሁ የአላህን ቃል በሱረቱ ዋቂዓ ላይ ቅሩት። ወظል መምዱድ የተዘረጋ ጥላ ብሎ የገለጸውን አያት አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ኢኽዋን ምን አይነት ዛፍ ነው? ምን አይነት ስፋት ነው ያለው ይሄ ጀነት? ጀነት አርዱሃ السماوات والأرض أعدت للمتقين። ስለዚህ ጀነት በአጠቃላይ ይዘቷ እንደው ባጭሩ ይሄ ከሆነች ጀነትን ለማግኘት የጀነት ሰው ለመሆን ምንድነው ማሰብ ያለብን እኛ? ሐቂቃ በጣም ማለም አለብህ። በጣም ህልም ማድረግ አለብህ። ልክ ዱንያ ላይ ነገ ጧት ይሄን አግኝቼ፣ ነገ ጧት ይሄን ሰርቼ፣ ነገ ጧት እዚህ ደረጃ ላይ ደርሼ፣ ከ10 ዓመት በኋላ እንዲህ አግኝቼ፣ እንዲህ ገብቼ፣ እንዲህ አይነት ቤት ገንብቼ፣ እንዲህ አይነት ህንጻ አድርጌ ብለህ እንደምታስበው أحلم كثيرا بالجنة፣ በጀነት ልታልም፣ ጀነትን ልታስብ፣ ጀነትን ህልም አድርገን ልንይዛት የግድ ይለናል። أخوات الإيمان ትልቅ የሆነ ህልም ልባችን ውስጥ ልናስቀምጠው ይገባል። ለዚህ ነው ጀነትን ለመግባት የጀነት ሰው ለመሆን በጀነት በሚፈለጉ ስራዎች ላይ ከሚረዱት ነገሮች ምንድነው ይላሉ ዑለማዎቻችን። من الأمور التي تقوي القلوب الحلم بالجنة كثيرا. إذا شعرت بأنك لا تستطيع مقاومة المعصية فاحلم بالجنة يعني قليلا. أنت ወንጀል ትሰራለህ፣ ከወንጀል ማቆም አልቻልክም፣ ወንጀሉን መተው አልቻልክም። ታማለህ፣ ትዋሻለህ፣ ታጭበረብራለህ፣ ዚና ትሰራለህ፣ ሐራም ላይ ትገኛለች፣ ሂጃቧን ትጥላለች፣ አላህ የከለከለው ወንድ ጋር ትሄዳለች፣ የተለያዩ ሙሐረማቶች ላይ ትገኛለህ። ይህን ነገር ማቆም አልቻልንም። እንዴት አድርገህ ነው ከዚህ ወንጀል ለመራቅ የምትችለው? حلم بالجنة፣ ጀነትን ታስባለህ። ጀነት የውሸታሞች ሀገር አይደለችም። ጀነት የአጭበርባሪዎች ሀገር አይደለችም። ጀነት የዛኔዎች ሀገር አይደለችም። ጀነት የጠጮች ሀገር አይደለችም። ጀነት የመጥፎ ሰሪዎች ሀገር አይደለችም። ያንን ስታስብ ያኒ የጀነትን አህዋል ሁኔታ ስታስብ ምን ይላል ያ ማዕሲያ አእምሮህ ውስጥ እንዴት ነው አንተ ለደቂቃ ስሜት ስትል ለደቂቃ ሻዕዋ ስትል የተወሰነች ነገርን ፈልገህ ዘላለማዊ ሀያትን የምታጣው? ለዛውም ያን ሀገር ያን ውድ ቦታ ያንን የተከበረ ቦታ ጀነት أرضها السماوات والأرض أعدت للمتقين። ዛሬ ዚና ስትሰራ እሰበው የምትጠብቀው ሑረል ኢናት ያቺ ሰባት ልብስ ብትለብስ በልብሶቿ ውስጥ ደሟ ሲወርድ የምትታይ ሴት ዱንያ ላይ ብትወርድ ፊቷ ብርሃን ዱንያን የሚያበራ ቢጨልም እንኳን يعني خمارها ሻሿ ዱንያ ላይ ሻሿ ያለው ረሱል አይደለም ሴቷ የሴቷ የምትለብሰው ኺማር ሻሿ خير من الدنيا وما فيها የተባለላት ሴት ዱንያ ላይ ብትመጣ የዛች አይነት ሴት ዋዕድ ተደርጎልህ እንዴት ብለህ ነው አንተ ዚና መስራት የምትችለው? እንዴት ብለህ ነው በዚህ አይነት ማዕሲያ ላይ የምትወድቀውና እንደዚህ አይነት ጥፋት ላይ የምትገኘው? እንዴት ብለህ ነው ሴት ሙስሊም እህቴ በዚህ አይነት ወንጀል ላይ ልትገኝ የምትችለው? ከአጅነቢ ከካፍር ወንድ ጋር የምትጋፋው? ليس كذلك والله። በዚህ አይነት ሐል ውስጥ ያለ ሰው ይሄን የሚያስብ ሰው ወንጀል ላይ አይገኝም። ጀነት ሙሉ ጀነት መግባት አይደለም። ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም كما ورد في صحيح البخاري ምን ይላሉ ረሱል لقاب قوس أحدكم أو موضوع قدم من الجنة خير من الدنيا وما فيها ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ለቃበ ቀውስ ማለት በጣም ትንሽ መሳፋ ናት። ጀነት ላይ ምናልባት አንተ አንድ በትር ስታስቀምጠው የበትሩ የሚያርፍባት መሬት ላይ ያለችው ቦታ ወይም አንድ ስንዝር ቦታ፣ አንድ ስንዝር ቦታ ጀነት ላይ ያለው ሰው ዱንያና በዱንያ ውስጥ ካሉት ነገሮች ሁሉ የበለጠ ነገር እንዳለው ይቆጠራል ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። አንድ ስንዝር ቦታ ያለው ሰው ቢላ አለክ ጀነት ህንጻ ያለው ሰው፣ ጀነት ቀስር ያለው ሰው፣ ጀነት ያቺ ትልቅ ቦታ የተዘጋጀለት ሰው ምን አይነት ሰው ሊሆን ነው? ጀነት ላይ ስንዝር ቦታ ያገኘ ሰው ያ ከሆነ إذن يعني አስብ ሸሂዶች ደረጃቸው ታጅ እስሙ ታጅ الوقار ይለብሳሉ አላህ Subhanahu Wa Ta'ala ዱንያ ላይ የሌለ ነገር ዱንያ ላይ ያልታየ ነገር والياقوت الواحدة في حديث تاج خير من الدنيا وما عليها።
አንድ ሸሂድ في سبيل الله በአላህ መንገድ ላይ ሲታገል ወደ አኸራ የተሰዋ የሄደ ሰው የሚለብሰው تاج الوقار ከላይ የሚያደርገው ይሄ የንግስና መገለጫው ቆቡ ኮፍያው የሚለብሰው ላይ ያለው ያቁት ውድ የሆነው አልማዝ ማዕድን አንዱ አሉ ረሱል صلى الله عليه وسلم ዱንያና በዱንያ ውስጥ ካሉት ነገሮች ሁሉ ትበልጣለች ነው ያሉት أشرف الخلق الله صلى الله عليه وسلم። يا إخوان فما بالكم بدرجته ደረጃውን ስናስብ እንዴት ሊሆን ይችላል? ለዚህ ነበረ ሰዓድ ብን ሙዓዝ ወደ አኸራ ተሻግሮ ባለበት ሰዓት ላይ ረሱል لمنزل سعد في الجنة خير من الدنيا وما فيها፣ ሰዓድ ብን ሙዓዝ ጀነት ላይ ላቡን የሚጠርግበት መሐረብ ዱንያና በዱንያ ውስጥ ካሉት ነገሮች ሁሉ ይበልጣል ያሉት ረሱሉላህ صلوات الله وسلم። ስለዚህ አንተ يعني ይህንን ስታስብ ምንድን ነው የምታስበው? በምን አይነት መልኩ ነው ከወንጀል መራቅ የምትችለው? ጀነትን በማሰብ ብቻ ነው። ወደ ጀነት በመቃረብ ብቻ ነው። ይህንን ቦታ በመመኘት ብቻ ነው። ለዚህ ነው ረሱሉ صلى الله عليه وسلم يوم القيامة ይላሉ كما ورد في مسلم يعني ኢማም አሕመድ በዘገቡት ሐዲስ ላይ አነስ ብን ማሊክ يؤتى يوم القيامة بعنعوم أهل الدنيا وهو من أهل النار فيغمس غمسة في النار ويقال له هل رأيت نعيما قط። በዱንያ ላይ የተለያየ መልካም ነገር ላይ ያለፈን ሰው ወይም በዱንያ ላይ ተመችቶት በድሎት በሐራሙን በምን ያለፈን ሰው يوم القيامة የጀሃነም ሰው ይሆንና አላህ سبحانه وتعالى ጀሃነም ላይ ትንሽ ያቀምሰዋል። ከጀሃነም ቅጣት ትንሹን ያሳየዋል። ያችን የጀሃነምን ቅጣት ትንሿን ገምሷን ይመለከትና ነካ ያደርገውና አላህ ምን ያደርገዋል መሰላችሁ? እንደው በዱንያ ላይ ጸጋ አይተህ ታውቃለህ ይለዋል። لا يا رب የጀሃነምን ቅጣት ሳይ ያ ሁሉ ጸጋ ይጠፋል። ዱንያ ላይ ጸጋ የሚባል ነገር አይቼ አላውቅም ይላል። ዱንያ ላይ ኒዕማ የሚባል ነገር يعني الصوت إخوان هل رأيت نعيما قط ሲለው فيقول لا والله يا رب رأيت نعيما قط ما رأيت نعيما قط ويؤتى بأشقى أهل الدنيا وهو من أهل الجنة። ዱንያ ላይ ደካማ የነበረ ሰው፣ ዱንያ ያልተሳካለት የነበረ ሰው፣ በዱንያ ላይ ብዙ ያልነበረው ሰው ነገ يوم القيامة ግን አላህ ከጀነት ሰዎች ያደርገውና ጀነት ላይ ይመጣል። አላህ سبحانه وتعالى ያችን غمسة من غمسات من الجنة የጀነትን ኒዕማ ጸጋ ትንሽ ቀመስ ያደረገውና አላህ سبحانه وتعالى هل رأيت شقاء قط ይለዋል። እንደ በዱንያ ላይ እንደዛ እንደኖርከው ሀያት ተዓብ ልፋት እንደው ያን ተዓብ አይተህ ታውቃለህ ዱንያ ላይ ሲለው የጀነትን ኒዕማ ሳይ ዱንያ ላይ የነበረውን ተዓብ ሁሉ ይረሳዋል። ወላሂ በዱንያ ላይ ምንም ነገር አጋጥሞኝ አያውቅም ይላል። يا رب ጌታዬ እንደው ምንም መጥፎ ነገር አይቼ አላውቅም፣ ሸቃም አልገጠመኝም። ምክንያቱም ጀዛኡ ምንድነው? የጀነት ነው። فيقول ما رأيت شقاء قط። እዚህ ነው ይባላል ማሊክ ብኑ ዲናር የሚባሉት ዓሊም በአንድ ወቅት መንገድ ላይ የሄዱ ዓሊም ናቸው፣ ፈቂህ ናቸው፣ ሷሊህ ሰው ናቸው። ፈረሳቸውን ይዘው ጥሩ ልብስ ለብሰው ሲሄዱ አንድ ይሁዳ መንገድ ላይ ያገኛቸዋል። ያ ይሁዳ መንገድ ላይ ያገኛቸውና እሱ በዘይት የተጨማለቀ ልብስ፣ ቆሻሻ ልብስ ለብሷል። يعني በእግሩ ነው የሚሄደው። ማሊክ ብኑ ዲናር ፈረስ ይዘዋል። ዓሊም ናቸው፣ ፈቂህ ናቸው፣ ተቅይ ናቸው። ፈረሳቸውን ልጓም ያዘና يا مالك أين نبيكم الذي يقول الدنيا جنة المؤمن جنة الكافر وسجن المؤمن? ያ ነቢያችሁ የት አለ ይህን ቃል የሚናገረው? ዱንያ የሙእሚኖች እስር ቤት የካፍሮች ጀነት ናት ይላል። እኔ እናንተ ስንታይ ማን ነው ጀነት ላይ ያለው ማን ነው እስር ቤት ላይ ያለው አላቸው። ተመልከቱ፣ አንተ በፈረስ ትሄዳለህ፣ እንደዚህ አይነት ልብስ ለብሰሃል። እኔ የምሄደው በእግሬ የለበስኩት ልብስ ቆሻሻ። እውነት ማን ነው ጀነት ላይ ያለው ማን ነው እስር ቤት ላይ ያለው አላቸው። ተመልከቱ፣ ዓሊም من علماء الربانيين ምን ብለው እንደመለሱለት፣ ወላሂ አሉት ልክ ነው፣ ነቢያችን ውሸት አይናገሩም። ዱንያ የሙእሚን እስር ቤት ናት፣ የካፍር ጀነት ናት አሉት። በጀነት ኒዕማ ሲታይ አሉት፣ በአሁኑ ሰዓት ላይ በጀነት ኒዕማ ሲታይ እኔ እስር ቤት ላይ ነኝ ያለሁት አሉት። በጀሃነም ቅጣት ሲታይ አንተ ደግሞ ጀነት ላይ ነህ ያለው አሉት። رضي الله عنه። ተመልከቱ يا إخوان፣ ምክንያቱም ጀሃነምን ብትቀምሳት አይ አታውቀውም አሉት። በጀሃነም እይታ ሲታይ አንተ ራስህ ምን እንዳለ ቁጠረው፣ ጀነት ላይ እንዳለ ቁጠረው አሉት። እኔ ደግሞ በጀነት ኒዕማ ሲታይ ጀሃነም ላይ እንዳለሁ ወይም ደግሞ ምን ላይ እንዳለሁ ነው የምቆጥረው፣ እስር ቤት ላይ እንዳለሁ ነው የምቆጥረው። ይሄ ለሙእሚኖች። ስለዚህ ለዚህ ነው እንግዲህ ብዙ ስለ ጀነት ማሰብ፣ ብዙ ስለ ጀነት መጨነቅ፣ ብዙ ስለ يعني መመኘት እንዲኖረን የሚያሳስብ ረሱል صلى الله عليه وسلم። እንግዲህ በሀያታችን ላይ ፍቅርን የምንፈልግ፣ መልካም ነገርን የምንሻ፣ በተለያዩ ወንጀሎች ላይ በፍቅር ስም ብዙ ወንጀሎችን የሰራን፣ ሙሐረማትን ያደረግን፣ በሐራም ግንኙነት የፈጸምን፣ ሐራም ላይ የተገኘን፣ የተለያዩ ጥፋቶች ላይ ሀያታችንን ያሳለፍን ሰዎች يعني እሰቡት يا إخوان الذين أضعتم إيمانكم وقلوبكم الموصولة بالله لأجل الشهوة حب في لحظة أو لأجل معصية في لحظة سوف تجدون الحب في الجنة። ያን ጊዜ ነው ፍቅርን በትክክል የምታገኙት። ዛሬ ይሄ የውሸት ፍቅር የማስመሰል ከላይ የኸያል የሆነ ውጩ ሌላ ውስጡ ሌላ የሆነ ነገር በማስመሰል በቃላት የተሞሉ የተሸነገሉ ቃላቶች ተይዘው የሚሄዱበት ፍቅር ያ አይደለም። ሐቂቃ የሆነ መሐባ ከላይ ተዘጋጅቶላቸዋል። ለዚህ ነው እንግዲህ ماذا تتمنى أتمنى الأصحاب أبقى معهم ليل النهار፣ የምትወዳቸው ጓደኞች የምታፈቅራቸው ሰዎች ጋር አብረህ መኖር፣ መለያየትን ሳይኖር፣ ሞት የለ፣ ድካም የለ፣ መለያየት የለ። በየትኛውም አጋጣሚ በሀያት የምትመኘው ይሄን ነው። አላህ ምን ይላል? يقول النبي صلى الله عليه وسلم፣ ነቢያችን ይህን ትክክለኛ ፍቅር ሲገልጹት يشتاق الأخ لأخيه إلى أخيه في الجنة فيقرب الله سرير هذا من سرير هذا، فيقول الأخ لأخيه: أتذكر متى غفر الله لنا؟ فيقول له: نعم، يوم كذا وكذا وكنا نفعل كذا وكذا. አላህ ስብሓነ ወተዓላ ጀነት ላይ ያሉ ወንድማማቾች አንዱ ወንድሙን አንዱን ይናፍቀዋል። ሲናፍቀው ምንድን ነው የሚያደርገው? አላህ ስብሓነ ወተዓላ ምን ያደርጋቸዋል? የዚህኛውን አልጋ ወደዚህኛው አልጋ ያመጣዋል። ሰሪሩን አላህ ያመጣና ያቀራርባቸዋል፣ ያገናኛቸዋል። ያኒ ይዘያየራሉ፣ ናፍቆታቸውን ይወጣሉ። ከዛ ምን ይላሉ? ታስታውሳለህ? አላህ መቼ እንደማረን ታስታውሳለህ ይለዋል። አዎ፣ ያን ጊዜ አታስታውስም? ይህን ስንሰራ እንዲህ አድርገን አብረን መስጊድ ገብተን ተውበት አድርገን ወደ አላህ ተቀራርበን ያን ጊዜ ከሐራም ርቀን። ለዚህ ነው ነቢያችን በሌላ ሐዲሳቸው ላይ እንደገለጹት ምን ይላሉ? ያኒ ቡኻሪና ሙስሊም በዘገቡት አቡ ሁረይራ ሐዲስ ላይ قلوبهم على قلب رجل واحد لا اختلاف بينهم ولا تباغض የለም ጀነት ላይ። የጀነት ሰዎች ልክ እንደ አንድ ሰው ልብ ነው ያላቸው ይላሉ ረሱል። ልቦቻቸው አንድ ናቸው፣ አይለያዩም። ልቦቻቸው አንድ ናቸው፣ ኺላፍ የለም፣ ጥላቻ የለም፣ መመቀኛኘት የለም በምንም አይነት መልኩ። ሁሉ ነገር አላህ ونزعنا ما في صدورهم من غل إخوانا على سرر متقابلين ይላቸዋል አላህ سبحانه وتعالى። በልቦቻቸው ላይ የነበረውን ጥላቻ አውጥተን፣ ከልቦቻቸው የነበረውን ውስጣቸው ውስጥ የነበረውን ስሜት አውጥተን በሚቀራረቡ አልጋዎቻቸው የተቀራረቡ። ወሳሪኡ ነው፣ ሙሳበቃ ነው፣ ተሽቀዳደሙ ይላል። ዛሬ አምልጥ ነው፣ ለማምለጥ ነው ትግሉ አይደለም። ሁሉም በዱንያ ላይ በልጦ ቀድሞ ለመገኘት። አላህ ምንድን ነው የሚለው? ጀነት የፈጣኖች፣ የብልጦች፣ የተሽቀዳዳሚዎች ሀገር ናት። وسارعوا إلى مغفرة من ربكم፣ ወደ አላህ ምህረትና ይቅርታ ተሽቀዳደሙ። ያቺ አላህ ምህረት፣ እዝነት፣ የይቅርታው ቦታ ጀነት ናት። وجنة عرضها السماوات والأرض፣ ያቺ አርዷ ስፋቷ ሰማይና ምድርን የምታጠቃ እሰቡ ኢኽዋን። أعدت للمتقين የተዘጋጀችው ደግሞ ለማን ነው? ለነዛ አላህን ለሚፈሩ ባሮች። الذين ينفقون في السراء والضراء ይላቸዋል። እነዛ አላህን የሚፈሩ ባሮች እነዛ እነማን ናቸው? ገንዘባቸውን በደስታም ጊዜ፣ በምቾትም ጊዜ፣ በችግርም ጊዜ የሚያወጡት፣ የማይሳሱት፣ ይሄንንም ብለው የማይጨናነቁት፣ አንዲት አለቻቸው ያችን አውጥተው የሚሰጡት። ምን አለ ምን አስበው ነው የሚያወጡት? አኸራን ያስባሉ፣ ጀነትን ያስባሉ። ዛሬ ሲያወጡ ምንን ፈልገው ነው? አኸራን ፈልገው ነው። እነ ሰይድና አቡበከር ስዲቅ كما قال رسولنا صلى الله عليه وسلم፣ አቡበከር ተጠይቀው ምንድን ነው ያደረጉት? ያላቸውን ሀብት ነው የሰጡት ለእስልምና አይደለም? ነብዩ ምን አስቀረህ ሲሏቸው يا أبا بكر፣ والله يا رسول الله አላህ።